ደሴ ሀያት ሰፈር ይዤላችሁ መጥቻለሁኝ። አራት class ነው። ወደ ቻናላችን ቤተሰቦች ብዙዎቻችሁ እስኪ ደሴ ሀያት ሰፈር አቅርብልን እያላችሁ ነበረ። ከአሁን በፊት አቅርቤላችሁ ነበርና እንግዲህ እንደምታዩት ይሄ ኩሽና አለው። አራት class ነው። ሁሉ ነገር ያበቃ ነው። መብራት ቆጣሪ አለው፣ የውሃ ቆጣሪ አለው። ቤቱ ተገርፏል፣ በርም ተገጥሟል። እንደምታዩት ሁሉም ነገር የተሟላ ነው። መብራት እንግዲህ አለው ማለት ቆጣሪ አለው ማለት በጣም ሁሉ ነገር የተገላገለ ነው እላችኋለሁ። ወደ ቻናላችን ቤተሰቦች እንግዲህ ይሄ ሀያት ሰፈር ነው። ከአስፋልት ሁለተኛ ቤት ነው እላችኋለሁ። ውድ ቤተሰቦቼ እንደዚህ ከአስፋልት አይርቅም። ሁለተኛ ቤት ማለት እዛው አስፋልቱ ላይ ነው እላችኋለሁ። ቤቱ እንደምታዩት በጣም ያምራል። የዚህን የቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like ያደረጋችሁ ቪዲዮን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁኝ ቆዩ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ ዩቲዩብ ቻናል ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ እንግዲህ የመጣሁላችሁ በወሎ ደሴ ሀያት ሰፈር ነው ይዤላችሁ የመጣሁት። አራት class ኩሽና ያለው፣ safety tanker ኡ ያለቀ፣ ሽንት ቤቱ የተጠናቀቀ ሲሆን እንዲሁም የመብራት ቆጣሪ አለው፣ የውሃ ቆጣሪ አለው፣ ሁሉም ነገር ያበቃ አራት class ቤት ነው ይዤላችሁ የመጣሁት። ከአሁን በፊት አቅርቤላችሁ ነበር። እስቲ አቅርብልን እያላችሁ ነበር። በተመጣጣኝ ዋጋ አቅርብልን እያላችሁኝ ነበር። እንግዲህ እኔም comment ኣችሁን አንብቤ ጊዜ ሰጥቼ ይዤላችሁ መጥቻለሁኝ። ብዙዎቻችሁ በጣፋችሁልኝ። እኔ እንግዲህ comment አንብቤ ነው የመጣሁት። ምክንያቱም አቅርብልኝ አቅማችን እንደዚህ ነው እያላችሁ እየጻፋችሁ ነበረ comment ላይ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ወሎ ደሴ ሀያት ሰፈር ነው እላችኋለሁ። የዚህ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ቪዲዮ በምንለቅ ሰዓት እንዲደርሳችሁ እንግዲህ የብዙዎቻችሁን comment አንብቤ ስለሆነ የማቀርብላችሁ ፍላጎታችሁን ብቻ comment ላይ ጻፉልኝ። እኔ ይዤላችሁ እመጣለሁ። ዋጋውን ነግራችኋለሁ። እስከ መጨረሻ ድረስ አብራችሁን ቆዩ። ይሄ ቤት ህጋዊ ነው ህጋዊ አይደለም የሚለውን በደንብ አድርጌ አብራራላችኋለሁ። አዎ ህጋዊ አይደለም፣ ገና ካርታ ፕላን የለውም፣ ግን ለወደፊት የመጽደቅ እድሉ የሰፋ ነው። ከአስፋልት ሁለተኛ ቤት ነው። ከአስፋልት ሁለተኛ ቤት ማለት እንግዲህ እሰቡት፣ እርሻ መሀል ሜዳ ላይ ታች ወርደው አይደለም የተሰራው፣ ከአስፋልት ሁለተኛ ቤት ነው። በጣም ተመጣጣኝ ዋጋ ነው። ውድ ቤተሰቦቼ ብዙዎቻችሁ እንግዲህ የሚጠናችሁ አላችሁ። የጭስ ቦታ ምንድን ነው እያላችሁ በቃ ግራ የሚገባችሁ ልጆች አላችሁና በደንብ አድርጌ እያብራራሁላችሁም ነበረ። የጸደቁትንም እያሳየኋችሁ ነበር፣ ቪዲዮ እየሰራሁላችሁ በደንብ አድርጌ እያስረዳኋችሁ ነበር። እንደውም ካሬ የማታውቁ ልጆች ነበራችሁ ብዙዎቻችሁ። አንዳንድ ልጆች እንደዚህ ካሬ ማለት ምን ማለት ነው የምትሉ ልጆች አላችሁ። 200 ካሬ፣ 300 ካሬ ብዬ ሳቀርብላችሁ ካሬ ማለት ምን ማለት ነው እያላችሁ ነበር። እንግዲህ ይሄ ለዛሬ እየላችሁ የመጣሁት 160 ካሬ ነው። 10 በ16 160 ካሬ ሲሆን ሀያት ሰፈር ነው። እንግዲህ ደሴ የምታውቁት ታውቁታላችሁ፣ ለማታውቁት እንግዲህ ሀያት ሰፈር ይባላል። ቤት እንዳያመልጣችሁ በጣም ተመጣጣኝ ዋጋ ነው እላችኋለሁ። ውድ ቤተሰቦቼ እንግዲህ የብዙዎቻችሁን ፍላጎት ለማሟላት እሞክራለሁኝ። እናንተ comment ጻፉልኝ፣ like ም አድርጉ። እንደዚህ የሚያማምሩ ቤቶችንና ቦታዎችን ይዤላችሁ ስመጣ እንዳያመልጣችሁ፣ እንደውም የደውል ምልክቱን መጫኑን አትርሱ እንላለን። እንግዲህ ሰፈሩ እንደምታዩት የሞቀ የደመቀ ሰፈር ነው። በጣም የሚያምር ሰፈር ነው። ቦታውም እንግዲህ አቀማመጡ በጣም ያምራል። ቤቱ አሰራሩ ላይ ይነግራችኋል። እንግዲህ እንደምታዩት ግቢው እዚህ ጋር እንደምታዩት ይሄ አበባ ነገር አለና green area ቅጠል እዚህ ጋር እንደምታዩት እንትን አይልም፣ ለማስቀረጽ አይመችም። ከወዳም በኩል ደግሞ ኩሽና ስላለ ያን ያህል ለመቀረጽ እንደ ልብ እንትን አይልም። እንግዲህ እናንተ ያው እንድታዩት ያህልና ቢያንስ የቤቱን አቋም ሁለ ነገሩን ለማየት ያህል ነው እንግዲህ ያስገባሁላችሁ። እዚህ ጋር እንደምታዩት እንደዚህ ራቅ ተብሎ ነው። ይሄም ቀረብ ተብሎ በደንብ አያሳይም። ኩሽናውን እንግዲህ እንዳያችሁት ነው እንደመጀመሪያ። እንግዲህ እናንተ ፍላጎታችሁን ለማሟላት እንሞክራለን። ኢንሻአላህ ከእናንተ የሚጠበቀው comment አድርጉ፣ comment ጻፉ። ፍላጎታችሁን በዚህ ይፈቅዳል አቅማችን የሚለውን የሚጠበቀው comment ላይ ሀሳባችሁን ተናገሩ። እኔ እመልሳለሁ አየዋለሁኝና እናንተ ፍላጎታችሁ አቅማችን በዚህ ይፈቅዳል የሚለው comment ላይ ጻፍ ጻፍ ማድረግ ትችላላችሁ። ምንም ጊዜ እንትን አይልባችሁም። እኔም አቀርብላችኋለሁኝ። እንግዲህ comment ኣችሁን እያነበብኩ ነው ብዙ ልጆች እንትን የምለው የማቀርብላችሁ። ደሴ ኮምቦልቻ አቅርብ፣ ሀርቡ አቅርብ የምትሉ ልጆች አላችሁ። እያቀረብኩላችሁም ነው። አሁንም ለወደፊት በደንብ አድርጌ አቅማችሁ ከሚፈቅደው እንትን ጋር እየላችሁ ቀርባለሁኝ። እንዲሁም ህጋዊ ካርታ ፕላን ያላቸው ቤትም ቦታም እየላችሁ ስለምመጣ ቻናሉን subscribe በማድረግ ተባበሩ እንላለን። ምክንያቱም ይህን ቻናል ትጠቀሙበታላችሁ፣ የማታውቁትን ታውቃላችሁ። እንደዚህ በሌላ ሰው ላይ እንኳን ሄዳችሁ ስትገዙ ካሬ 200 ካሬ ያገኘን ብላችሁ አትሸወዱም። ጎኑ 10 መሙላት አለበት።
ጎኑ 10 ሞልቶ በቃ L ያሳጥፋችኋል። ጎኑ አምስት ስድስት የሆነ እየገዛችሁ በቃ L የማያሳጥፋችሁ ልጆች አላችሁና እንደዚህ አይነት ነገር እንዳያጋጥማችሁ ብዙ ነገሮችን ነው እንግዲህ እኔ እንትን የምልላችሁ የማቀርብላችሁ እየተናገርኩኝ እየተጠቀማችሁበት ነው። አንዳንድ ልጆች L ለማጠፍ U ለማድረግ ቤት ለማሰራት ጎኑ 10 የሞላ ቢሆን ይመረጣል። እስከ 150 ካሬ አንስቶ እስከ 200 ካሬ ድረስ ያሉትን ቦታዎች በቃ ሀሪፍ ናቸው። 130 ካሬ ያው ህጋዊ ከሆነ ምንም ችግር የለውም፣ እንዳቅም እንትን ሊል ይችላልና እኔ እንግዲህ ለዛሬ እየላችሁ የመጣሁት ገና ለወደፊት የመጽደቅ እድሉ የሰፋ ነው። ቆጣሪ እንደምታዩት ተሰጥቷል አለው። ግቢውም ቆርቆሮ አጥር ነው። በጣም የተከበረ ግቢ ነው። እንደምታዩት ማየት ማመን ነው። መብራት ቆጣሪም እንደምታዩት ነው አለው ብዬ እንደዚህ እንትን ብዬ አይደለም ያቀረብኩት። ቆጣሪውንም ሁሉንም አስገብቼላችኋለሁ። ኩሽናዋችን ትመስላለች እንደምታዩት ነው። በጣም ዝንጥ ተደርጎ የተሰራ ቤት ነው። ጽድት ያለ ነው እንደምታዩት። ይሄው ውጭንም እንደምታዩት L shape ማለት እንግዲህ ይሄ ነው። ብዙ ልጆች L ማለት ምንድነው ትላላችሁና L shape የሚባለው ይሄ ነው። L እንግሊዘኛ እንግዲህ ያው ይሄ ነው። እሺ ብዙ ልጆች የማታውቁላላችሁና L shape እንደዚህ ድንግርግር የሚል ምንድነው L ማለት የምትሉ record ራሱ በውስጥ መስመር የምታደርጉልኝ ልጆች አላችሁ። ለእናንተ ነው ለማስረዳት ያክል ነው። እንግዲህ አለማወቅ ኃጢአት አይደለም፣ አስረዳችኋለሁኝ። ምንም ችግር የለውም። የማውቀውን እውቀት አካፍላችኋለሁ። ለወደፊት እንግዲህ የመጽደቅ ዕድላቸው የሰፋ የጭስ ቦታ የደርግ ምሪቶች ናቸው። እነሱ ላይ እነሱ መግዛት አለባችሁ። ህጋዊ ካርታ ፕላን አቅማችሁ ለመግዛት አቅማችሁ ስለማይፈቅድ እነሱን ብታደርጓቸው ይመረጣል። ይመረጣል ነው እንጂ አልኩት ቀጥታ direct 100% እንደዚህ ይጸድቃል ብዬ የተናገርኩት ነገር አለ። ይሻላል፣ ከእርሻ መሬት ይሻላል ብዬ ነው የተናገርኩት። እና ብዙ ልጆች እንደዚህ እንትን የምትሉ ልጆች አላችሁ። እና ይሄ እንግዲህ አስፋልት ላይ ያለ ነገር ግን ብዙ ጊዜ ጸድቆ ነው የምታዩት። አስፋልት ላይ ከአስፋልት ሁለተኛ ነው ይሄ ቤት። አሁን መሀል ላይ አይደለም የተሰራው፣ ከአስፋልት ሁለተኛ ቤት ነው ይሄ። በጣም ዋጋው ተመጣጣኝ ነው እላችኋለሁ ውድ ቤተሰቦቼ። የዚህ የቤት ዋጋ እንደዚህ የተጋነነ ባይሆንም ጥሪ የምትፈሩ ልጆች አላችሁ፣ ጥሪ እንዳትፈሩ። ግን አንዳንድ ልጆች በተደጋጋሚ ቪዲዮ ጥሪ እንዳትፈሩ እያልኩኝ የምነግራችሁ ስላላችሁ በደንብ አድርጋችሁ የምታዳምጡ አላችሁ። ሀሳብ አስተያየት ደግሞ ቶሎ ከመጻፋችሁ በፊት እስኪ ቪዲዮውን ለማዳመጥ ሞክሩ። ብዙ ነገር ትማሩበታላችሁ። እየነገርኳችሁ ነው። ለእናንተ የሚጠቅም ነገር ነው የምናገረውና ለወደፊት ምን አይነት ቦታ ገዝተን እናተርፋለን የሚለውን እሱን በደንብ አድርጌ እያብራራሁላችሁ ነው የማቀርበው። ውጤታማ የሚያደርገው እንዴት ነው? ለመሸጥ የምትፈልጉ ልጆች አላችሁ። እራሱ እንኖርበታለን ብላችሁ ያሰባችሁትን ቤት ትሸጡታላችሁ፣ ሊቸግራችሁ ስለሚችል እና በቃ ቶሎ የሚሸጥ ነገር መግዛት አለባችሁ። መኪና direct የሚገባው ባጃጅ፣ መኪና እንኳን ባይገባ ባጃጅ የሚገባበት መሆን አለበት። በሰው ላይ የምታልፉ መንገድ ሰው ጋር ያጣላችኋል፣ ያጋጫችኋል እና በቃ እንደዛ አይነት ቦታ እንዳትገዙ እላችኋለሁ ውድ ቤተሰቦቼ። በቃ በግል መንገድ የሚያስኬድ የራሱ የሆነ መንገድ ቢሆን ይመረጣል። እንደውም በቃ ማንኛውም ሰው የሚሄድበት በቃ የማህበረሰብ መንገድ ቢሆን ይመረጣል። አንዱ እንትን ቢል አንዱ አይተውምና ሁሉም በቃ ማንም የሚናገራችሁ የለም እላችኋለሁ። ዛሬ እንግዲህ የመጣሁላችሁ ወሎ ደሴ ከተማ ሀያት ሰፈር ሲሆን እንግዲህ እስኪ ብዙዎቻችሁን comment አንብቤ ስለሆነ እንግዲህ ያመጣሁት ደሴ አቅርብልን እያላችሁ ብዙ ልጆች comment እየጻፋችሁ ነበር። Record እያደረጋችሁ እስኪ ያለቀ ቤት አቅርብልን፣ አራት class ሶስት class ድረስ አቅርብ እያላችሁ ነበር። እንግዲህ ለዛሬ እየላችሁ የመጣሁት አራት class ነው። እንደምታዩት በሩም በጣም የሚያምር ነው። ከኋላም ሁሉን ነገር በደንብ አድርጌ እንግዲህ ያው እንትን ባለላችሁም እንደዚህ ውስጥ ላይ ደግሞ ለመግባት ያው እንደዚህ ነግሬያችኋለሁ በተደጋጋሚ የምገባበት ቦታ ይኖራል። እንደገና ደግሞ የማልገባበት ቦታ ይኖራል። ሰው ካለ የተሸፋይ ብዙ ነገር አለ። ተሸፋይ ሴት ትኖራለች። ለዛም ነውና ነው። የዚህ የቤት ዋጋ 3 ሚሊዮን 650 ሺህ ብር ነው። ድርድር አለው። ጥሪ አትፍሩ እላችኋለሁኝ። ወደ ቻናላችን ቤተሰቦች እንግዲህ እንደዚህ አይነት ቤት መግዛት አለባችሁ። መኪና direct የሚገባው፣ ባጃጅ direct የሚገባው ነገር ልሽጠው ብትሉ ለወደፊት ተጠቃሚ ትሆናላችሁ። የሆነ በቃ በሰው ላይ የምትታለፍ መንገድ 1 ሜትር ማትሞላ ትገዛላችሁ። ልሽጠው እንኳ ስትሉ ቶሎ አይሸጥላችሁም እና እንደዚህ አይነት ነገር ላይ ለምን ትወድቃላችሁ? ሰቦቼ አላብዛባችሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንወዳችኋለን።